ዝም ብሎ በችኮላ ይሄን ሀሳብ ተቀብሎ ወደዚህ መካሄዱ ትልቅ ጥፋት ነው፣ ትልቅም ስህተት ነው። ስለዚህ ይሄንን እኔ ቸኩዬ በማድረጌ የአማራን ሕዝብ እንዲሁም የሰሜን ሸዋን ሕዝብ ትልቅ ይቅርታ ነው የምጠይቀው። መደረግ ያልነበረበት ግን የተደረገ፣ ነገ ደግሞ እንደገና ይሄ ነገር ታርሞ ወደ ነበረበት መመለስ እንዳለበት አምናለሁኝ። ለተፈጠረው ስህተት ግን ትልቅ ይቅርታ ነው የምጠይቀው።
ሰበር መረጃ! ለወራት ባልታወቀ ሁኔታ ተሰውሮ ሲፈለጉ የነበሩት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ጉዳይ ይፋ ወጣ። ባልታወቁ ሰዎች ታግተው ተወስደዋል የተባሉት ፕሬዝዳንት ባልታሰበ ሁኔታ ራሳቸውን የከተቱበት ቦታም መነጋገሪያ የሆነው ቪዲዮውን ፕሬዝዳንቱ ካጋሩበት መልእክት ጋር ተያይዞ የተላከ ሲሆን ፕሬዝዳንቱ ሕዝብን ይቅርታ ጠይቋል። ይህ ይቅርታ የጠየቁበት እንዲሁም ፕሬዝዳንቱ ከወዴት አሉ የሚለውን መረጃም ሰፋ አድርገን ይዘናል፣ የምታደምጡት ይሆናል። በሌላኛው መረጃችን ደግሞ አርቲስቷ ላይ የተነሳው ተቃውሞ ተበራክቷል። አርቲስቷም በዚህ ጉዳይ ምን አለች? ህዝቡ ጠንከር ባሉ ሀሳቦች የጥልቁ አምላኪነት ከሚለው ውሳኔ ጋር ያካተተው በህዝብ ያስጠላት ድርጊት ጉዳይን አስመልክቶ መረጃዎችን ይዘናል። እሱንም በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን የህወሓት የጦርነት አዙሪትም አረፋ ሲያስደፍቃቸው ለጦርነት ህዝቡን መማገዱን ተያይዘውታል ነው የተባለው። የሱዳኑ ፈጥኖ ደራሽ ኃይልም ያወጣው መግለጫና ከጌታቸው ማስተባበል ጀርባ ያለው ሚስጥር፣ በማይካድራ ብርጌድ ውስጥ ያለው ወደ 35 ሺህ የሚጠጋው ጸምራ የተባለው የህወሓት ገዳይ ቡድን በረከት በተባለችው የኢትዮጵያና ሱዳን ድንበር የጦር ልምምድ በነ ጀነራል ጻድቃንና ታደሰ ወረደ ትዕዛዝ ሰጭነት በቅጽል ስሙም ኮከብ በሚባል የጦር መሪ ስልጠና ሲወስዱ ቆይቶ በአካባቢው ሲንቀሳቀሱ ከነበሩ የሱዳን ፈጥኖ ደራሽ ኃይል ጋርም የተኩስ ልውውጥ ከፍተዋል ነው የተባለው። ህወሓት አሁንም ለዳግም ጦርነት እየተዘጋጀ ለመሆኑ ይህ ግልጽ ማሳያ ነው። በቶሎ አቁሙ ሊባሉ ይገባል ሲሉ ያስተላለፉት ጠንከር ያለም ሀሳቦችን ይዘናል። እኚህን አካተን በመረጃ ሰዓታችን የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶ ሚዲያ ተከታታዮቻችን፣ በያላችሁበት የበዛ ሰላም ለእናንተ ወደ ተከታታዮቻችን ይሁን እያለን ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የት እንዳሉ እንደማይታወቅ ተገልጾ እንደነበር ይታወሳል። ትምህርት ሚኒስቴርና የሰሜን ሸዋ ዞን የጸጥታ ተቋም ስለ ጉዳዩ ከመናገር ተቆጥቦም እንደነበር የሚታወስ ነው። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የት እንዳሉ እንደማይታወቅ የተገለጸ ሲሆን ከ3 ዓመት በፊትም የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ሆነው የተሾሙት ንጉስ ታደሰ ዶክተር በቢሮቸው ከታዩ አንድ ወር አልፏቸዋልም ተብሎ ስማቸው እንዳይጠቀስ የፈለጉ የዩኒቨርሲቲው አስተዳደር አመራር አባልም ለመረጃ ምንጫችን እንዳሉት ፕሬዝዳንቱ ከመጋቢት 17 ቀን 2016 ዓ.ም ጀምሮ በስራ ላይ አይተናቸው አናውቅም ብለው ፕሬዝዳንቱ ንጉስ ታደሰ ከተጠቀሰው ቀን አንስቶም የት እንደሄዱና መች እንደሚመለሱ አናውቅም ሲሉም እኚህን ስማቸው እንዳይጠቀሱ የፈለጉ አመራር ተናግረው እንደነበር ይታወሳል። ይሁንና ፕሬዝዳንቱ በቢሮ መታየት ካቆሙ ከተወሰኑ ቀናት በኋላ ባልታወቁ ኃይሎች መታገታቸው ሰምተናል ሲሉም አክለው የሰሜን ሸዋ ዞን ፖሊስ ኮማንደር ፖስት፣ ትምህርት ሚኒስቴር፣ የፕሬዝዳንት ቤተሰብና የደብረ ብርሃን ከተማ ፖሊስ ስለ ደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ንጉስ ታደሰ ጉዳይ ምላሽ እንዳይሰጡ ያደረግነው ጥረት በአንድ ወቅት አለመሳካቱን ተናግረን ለእናንተ መረጃውን ማድረሳችን ይታወሳል። ታዲያ እኚህ ሰው በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በፕሮፌሰር አስራት ሻለቃ ናደው ሻለቃዎች በጥምረት በተሰራ ልዩ ኦፕሬሽን የተያዘውን የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት በሸዋ ሻለቃዎች መሀል መግለጫ ሰጥቷል። ይህ መግለጫ ታላቁን የአማራ ሕዝብ ይቅርታም ብሏል። የነጻነት ታጋዮችን ፋኖችንም ልባዊ አድናቆትና ምስጋናም አድርሱልኝ ሲል ነው እንግዲህ በዚህ ቪዲዮ የፋኖ ኃይል ባጋለጠው መረጃ። ሌላኛው መረጃችን ደግሞ ፍጹም ሀሰተኛ ነው ሲል የትግራይ ጊዜያዊ አስተዳደር ከሰሞኑን የሱዳን ፈጥኖ ደራሽ ኃይል Rapid Support Force RSF በሚባል የሚጠራው የህወሓት ታጣቂዎች ከሱዳን ወታደራዊ ኃይል Sudanese Armed Force SAF ጋር በማበር እየወጉኝ ነው በማለት ያወጣውን መግለጫ ፍጹም ሀሰተኛና መሰረተ ቢስ እንደሆነ ገለጸ። ሱዳን በእርስ በእርስ ጦርነት ውስጥ ከገባች በርካታ ወራት ያለፈ ሲሆን በዚህ የሱዳን ጦርነት ፈጥኖ ደራሹ ኃይል ደም አፋሳሽ ግጭት እያደረጉ ናቸው። ታዲያ ፈጥኖ ደራሹ ኃይል ህወሓት TPLF ከሱዳን ጦር ጋር ሆኖ ወግቶኛልም ብሏል። የትግራይ ጊዜያዊ አስተዳደር የፈጥኖ ደራሽ ኃይሉ መግለጫ ለዘመናት የቆየውና በጽኑ መሰረት የቆመው የትግራይና የሱዳን ህዝቦችን ወዳጅነት ከግምት ያላስገባ ነው ብሎታል። በሱዳን ያለው የእርስ በርስ ግጭት ዓለም አቀፍ መልክ ለማስያዝና እርዳታ ለማግኘት ያለመ ነው ሲል ነው የገለጸው። ፈጥኖ ደራሽ ኃይሉ በዚህ የሺዎች ህይወት መቀጠፍ ላይ ያለውን የሀገሪቱ የእርስ በርስ ጦርነት ላይ የህወሓት ኃይሎች ተሳትፏል የሚል ክስ ማቅረቡ ሀሳባዊና መሬት ላይ መረጋገጥ የማይችል የለየለት ፈጠራ ሲሉም አጣጥለውታል። በመሰረቱ ህወሓት የፖለቲካ ድርጅት እንጂ የሚያዘውና የሚያስተዳድረው ታጣቂ ኃይል የለውም ያለው የጊዜያዊ አስተዳደሩ መግለጫ የትግራይ ህዝብ ከወንድሙ የሱዳን ህዝብ የረጅም ጊዜ መልካም ግንኙነት ጉርብትና አለውም ብሏል። ከዚህ አኳያ ትግራይ በሱዳን የውስጥ ጉዳይ ነገሮች በማጋጋል የምትገባበት ምክንያትና የምታገኘው ጥቅም የለምም ሲሉ አሳውቋል። ጊዜያዊ አስተዳደሩ በሱዳን የተፈጠረውን አውዳሚ የእርስ በርስ ጦርነት የሚያስከትለው አደጋ በመረዳትም የውጭ ኃይሉን በአገሪቱ የውስጥ ጉዳይ ጣልቃ ከመግባት እንዲቆጠቡም አሳስበዋል። ታዲያ ከዚህ ጋርም ተያይዞ የሱዳን ፈጥኖ ደራሽ ኃይል ያወጣው መግለጫና ከጌታቸው ማስተባበያ ጀርባ ያለው ሚስጥር በማይካድራ ብርጌድ ውስጥም ያለው ወደ 35,000 የሚጠጋ ሳምራ የተባለ የህወሓት ገዳይ ቡድን በረከት በተባለችው የኢትዮጵያና ሱዳን ድንበር የጦር ልምምድ በነ ጀነራል ጻድቃንና ታደሰ ወረደ ትዕዛዝ ሰጪነት በቅጽል ስሙ ኮከብ በሚል የጦር መሪ ስልጠና ሲወስድ ቆይቶ በአካባቢውም ሲንቀሳቀስ ከነበሩ የሱዳን ፈጥኖ ደራሽ ኃይል ጋርም የተኩስ ልውውጥ ከፍቷል ነው የተባለው። ህወሓት አሁንም ለዳግመ ጦርነት እየተዘጋጀ ለመሆኑ ይህ ግልጽ ማሳያ ነው። በቶሎ አቁሙ ሊባሉ ይገባል ሲሉም እንግዲህ የህወሓቱን መግለጫም ውድቅ አድርገውታል። ሌላኛው መረጃችን ደግሞ አድሬው በግልጽ መገናኛ ብዙሃን ተጠቅሞ ራሱን እየገለጠ ያለበት ዘመን እንደሆነ በስፋት እየተስተዋለ ነው። ወደ እሳት ባህር የሚጥልበት ጊዜም ስለደረሰ የሰዎችን አእምሮ በክፉ ለመቆጣጠር ብዙዎችን ወደ ሲኦል ለማማገድ ግዛቱንና ግብሩን በተለያየ መልኩ ከቀድሞ በበለጠ እያስተዋወቀ ይገኛል። በፈጣሪ በሚያምኑና በማያምኑ ራሳቸውን ክደው ፈጣሪን በማይከተሉ የእምነት መሪዎች እንዲሁም በፈጣሪ በማያምኑ ፖለቲከኞች፣ አጋር መሪዎች፣ በሚሊዮኖች፣ በፋሽን ኢንዱስትሪ ሰራተኞችና በ company አስተዳዳሪዎች፣ በቴክኖሎጂ ሰዎች፣ በስፖርተኞች፣ በተዋናዮች፣ በዘፋኞች፣ በደራሲያን፣ በሰዓሊዎች፣ በአናጺዎች፣ በቀለም ቀቢዎች፣ በግንባታ ሰራተኞች፣ በሹፌሮች፣ በነጋዴዎች፣ በሀብታሞች፣ በችግረኞች፣ በተማሪዎች፣ በአስተማሪዎች፣ በሐኪሞች፣ በሌሎች በተለያዩ አይነት ሙያ ባሉ በወንዶች፣ በሴቶች፣ በህፃናት፣ በልጆች፣ በወጣቶች፣ በአዛውንቶች፣ በማንኛውም ሰውነት የፈጣሪን ማደሪያ ባልሆነና ራሱን ለጨለማ የሰይጣን ግዛት አሳልፎ በሰጠ ሁሉ ይጠቀማል። ራሱን ይገልጻል፣ አሰራሩንም ያሳያል። ለዚህም ማሳያ ከዚህ በታች ያለውን ፎቶግራፍ በዘንዶ ምስል በተሰራ ልብስ ለብሳ የተነሳችው አርቲስት ማስተዋል ወንድወሰን ድርጊት እንደ አብነት መጥቀስ ይቻላል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በክርስቲያኑ በሚያከብርበት በዚህ ወቅት ሆን ተብሎም የኢየሱስን ትንሣኤ ለማክፈፍ ጠላት በአርቲስቷ በግልጽ ተጠቅሟል። ይህም ሰዎች ኢየሱስ ሳይሆን የወደቀውን መልአክ የተረገጠውንም እባብ የዚህ ዓለም ገዢ እንዲያስቡ ለማድረግ አጅሬ ያቀናበረው መታወቂያ መንገድ ነው። ለዚህም የርኩሰት ስራ ፎቶግራፍ ያነሳ፣ ፎቶ አንሺ፣ ማስታወቂያ ሰሪ፣ ህትመት አዘጋጅ፣ ማህበራዊ ገጾችም ሆነ በተለያዩ መልኩ ለሕዝብ ለሰይጣን አሰራር ይታወቅ ዘንድ በድጋፍ እያጋራ ያለ ሁሉ የጨለማው ዓለም ሰራተኛ እንደሆነ ግልጽ ነው። የሉሲፈር ግዛትን የሚያስፋፋ ሁሉ በየደረጃው ሽልማት የሚሰጠው ይህ የጥልቅ ገዢ ነፍሱን ለሚሰጠውና በሕይወቱ ላነገሰው በዘፈን፣ በፋሽን፣ በድርሰትና ግጥም፣ በተለያዩ ጽሑፍ፣ በፎቶግራፍ፣ በስዕል፣ በፊልም፣ በቴክኖሎጂ፣ በሌላም መልኩ ሉሲፈርን የሚያሞግስ ነፍሳትን ወደ እርሱ መንግስት የሚያፈልስ ስራ ለሰራ የበለጠ ርኩሰት መስራት የሚያስችለው አቅምና ኃይል ይሰጠዋል። በዚህም ሳያበቃ የምድርን ሀብትና ክብር ሰጥቶ እንቅልፍ ማጣት፣ ሰላም አለማግኘት፣ ደስታን አለማግኘት፣ ቅዠት፣ ጭንቀት፣ መደበት፣ እርኩሰት፣ ሴሰኝነት፣ ዜማዊነት፣ ሌሎች የክፋት የሆነ የሰይጣን ባህሪያትን ይገልጽበታል። ነገር ግን የሰይጣን የመጨረሻው ግብም ተስፋ ቢስ አድርጎ መስዋዕት ማቅረብ ነው። የዘላለም ቅጣት ለሲኦል ሰዎችን አጭቶ ማማገድ ነው። የፈጣሪ ስም ብቻ ይህን ክፉ ይቀጠቅጠዋል። ይህም ማንንም እንዳያገኝ ስራውን እቅዱን ይፈርስም ዘንድ ትውልድን ሊውጥ የመጣን የመንፈስን ኃይል የመታ ዘንድ እንጸልይ። በመጨረሻም ዘመን እንደ ራሳችሁ ምኞት የሚመላለሱ ዘባቾች በመዘበት እንዲወጡ ይህን በፊት እወቁ። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም ሲሉም ነው። እንግዲህ አንድ የሃይማኖት መሪ እንዲህ ባለ መልኩ ትውልድ ሊነቃ ይገባል። ይህ የጥልቁ ስራ ነው። ልንማግድ አይገባም። ልንድን ከፈለግን ዛሬ እንዳን ሲሉ መልእክታቸውን ያስተላለፉት። ወደ ማሎ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰግንን ተሰናበትን። ቸር ቆዩልን።